ምን ሆነሽ ነው?
እንዴ ምን ሆነህ ነው ያረፈድከው?
እነ ዳኒ ይዘውኝ እኮ ነው።
እነ ዳኒ ይዘውት ነው። እንደውም እነሱ ያዋጡ። ግን በጣም ነው ያበዛኸው። የምሬን ነው። እኔ ሁሌ አንተን እዚህ ስጠብቅ ግን አይደብርም?
እሺ በቃ ሁለተኛ ነው። ስሚ ማንሹ፣ ነገ የምነግርሽ አንድ ትልቅ ጉዳይ አለ።
ወይ የምን ጉዳይ ነው? ለምን አትነግረኝም?
እንዲህማ ዝም ብሎ የሚነገር አይደለም።
ማለት ከመቼ ሆኖ ደግሞ እናንተ ወሬ በቀጠሮ ማውራት የጀመረው?
በቃ እኔ ዛሬ በይፋ አስጀመርኩታ።
ያልሰማም አሁን ንገረኝ። እኔ አንተ ወሬ ለመስማት እስከ ነገ ስጠብቅ ግን አስበህ ንገረኝ። ምንድን ነው?
እንግዲያውስ ሆድሽን ይቁረጥ፣ አልነግርሽም።
የማይሆነው ንገረኝ። ምንድን ነው? የማንን ልብ አንጠልጥሎ ዞር ለማለት ነው? ንገረኝ። ምንድን ነው?
እሺ መስማት ከፈለግሽ ቅድመ ሁኔታዎች መተግበር ይኖርብሻል።
እኮ አንተ ወሬ ለመስማት እንደውም ተወዛው ለራሴ ያዘ።
ቆይ ግን ሀኒሹ፣ ከልጅነት እስከ እውቀት አብረን ስናድግ አንድ ቀን እንኳን አንድ የምነግርሽ ትልቅ ነገር አለ ብዬሽ አውቃለሁ?
አይ ብለኝ አታውቅም።
ስለዚህ ጥብቁን ጉዳይ መስማት ካልፈለግሽ ቀረብሽ ማለት ነው።
ቆይ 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 ቆይ፣ እኔ እኮ አንተን አላምንም። እየተጫወትክብኝ ነው እንዴ? እንደለመድከው መቼም ለቲክቶክ prank ቪዲዮ እየሰራብኝ አይደለማ?
አረ በፍጹም የምሬን ነው። ስለዚህ ነገ የምነግርሽ አንድ ትልቅ ጉዳይ አለ። መስማት ከፈለግሽ ቅድመ ሁኔታዎች መተግበር ይኖርብሻል።
እሺ ምንድን ነው ቅድመ ሁኔታ?
ምን መሰለሽ፣ ነገ ፏ ሸብረቅረቅ ብለሽ ማለት ነው ልክ 8 ሰዓት ላይ ሁሌ የምንገናኝበት እዛ ትመጫለሽ። ከዛ ጉዳዩ ይነገርሻል።
ጆሮዬ ለሚሰማው ደግሞ የኔ መለባበስ ምን አመጣው?
እንግዲያውስ ቅድመ ሁኔታ የሚያካትተው እሱን ነው። አይ ካልሽ ምርጫው ያንቺ ነው።
እሺ በቃ።
ምን ይወጣኝ ነበር ባትሆን የኔ አንጀቴ የራሰ ሰርክ በመውደዴ ውሃ ልቅዳ ብዬ አልወርድም መንገዴ ቢመስል እንጂ ምኞት መኖር የታሉበት።
ምን ሊነግረኝ ነው? በዛ ላይ ከመቼ ወዲህ ነው ስለ እኔ አለባበስ መጨነቅ የጀመረው? ምን ሊሆን ይችላል? ደግሞ እኮ እንደለመደው ልደቴን surprise ሊያደርገኝ ነው እንዳልል ዛሬ ልደቴ አይደለም። ግን ምን ሊሆን ይችላል እንዴ? ወይኔ ጉዴ! ዲቪ ደረሰው እንዴ? ምንድን ነው የማስበው? ብሩኬ ግን የስራህን ይስጥ። በጉጉት ልቤ ልታወጣት ነው።
ሀኒሹ፣ ከልጅነት እስከ እውቀት አብረን ስናድግ ለተወሰኑ ቀናቶች እንኳን ተለያይተን ስናድር ሞት እንደሚመስለን ታውቂያለሽ አይደል?
ወይ። ወይኔ ሀና፣ ይሄን ልትነግረኝ ነው እንደዚህ suspense ያደረግከኝ?
ዋናውን ነገር እንዴት መናገር እንዳለብኝ እኮ ግራ ስለገባኝ።
ምንም የሚነገር ነገር ስለሌለ ነው ግራ የገባ። እኔ ነኝ እንጂ ሞኝቷ ያለመደብኝን ተኳኩዬ መምጣቴ።
እስቲ አንዴ እንኳን አዳምጪኝ።
እሺ ቀጥል። ምንድን ነው?
ሀኒሹ፣ እንደምወድሽ ታውቂያለሽ አይደል?
እሱንም አውቃለሁ። ኧረ የማላውቀውን ነገር ንገረኝ።
መውደዴ ወደ ፍቅር ተቀይሮብኛል። በውስጤ ደብቄ መኖር አልችልም። እንደ አብሮ አደግ፣ እንደ ጓደኛ ሲሆን እንደ ፍቅረኛ አፈቅርሻለሁ።
ልክ አፈቅርሻለሁ ሲል ልቤ እንደ ፈረስ ይጋልብ ጀመር። ከእግር ጥፍሬ እስከ ራስ ጸጉሬ ኤሌክትሪክ እንደያዘ ሰው ነዘረኝ።
ምላሴ ሲተሳሰር ታወቀኝ። በውስጤ በድብቅ አምቄ የነበረው ፍቅር አፈቅርሻለሁ ብሎ የሰነዘራት ቃል አፈነዳችው። እሱም እንደኔ ላይሰማው ይችላል። በቃ እንደ እህቱ ነው የሚያየኝ ብዬ ለብዙ ጊዜ የደበቅኩትን ፍቅር በፍቅሩ ገለጠልኝ።
አንቺ በዚህ መልኩ ካላሰብሽኝ እረዳሻለሁ። ውስጤን አቁስሎ ከሚገልኝ ብዬ ነው የተነፈስኩት።
እጄ መንቀጥቀጥ ጀምሯል። ምላሴም ተሳስሯል። አይኖቼ የደስታ እንባ እያቀረሩ ነው። ቃል ሳልተነፍስ አንገቱ ስር ሄጄ ተጠመጠምኩበት። እሱም በምላሹ እቅፍ አደረገኝ። በፍቅር አየር ላይ ተንሳፍፌ ስበር ተሰማኝ። ፍቅር እየተነፈስኩ እንዳለው የውስጤ ሀሴት ይነግረኝ ጀመር።
ያኔ ልጅ እያለ ሆነሽ ጎረቤቴ።
ማመን ያቃተኝ። አንቺም እንደኔ ተሰምቶሽ ነበር?
አዎ፣ ማለት አስተዳደጋችንና የሴትነት ወጉ ይዞኝ እንጂ እኔም በፍቅር ከታመምኩኝ በጣም ረጅም ጊዜ ሆነኝ እና አሁን አፈቅርሻለሁ ብለህ ስትነግረኝ በጣም ደስ ስላለኝ ነው።
የልጅነት ነገር ተቃቅፈን ባንድ አልጋ እንተኛ ነበር። ያ መልካም ጊዜ ልጅነት እንደምን ብሎ
Hello፣ አንተ ግን በጣም ትገርማለህ። ሰፈር መጥቼ እንኳን አቀባበል አታደርግልኝም።
ልታዝናናኝ የመጣ አስመሰልከው።
አንዴ መጥቷልና አይመለስም ብለህ ነው እንደዚህ የምትቀለኝ።
እና ወደሽ ከተደፋሽ ቢረግጡሽ አይክፋሽ ነው።
አዋ አተርትብኝ እባክህ፣ ሰፈር ደርሻለሁ።
ያው በነገርኩ ምልክት አጠያይቀህ ስትደርስ ጎረቤት ወይዘሮ አስካለሽ ጋር ቁልፍ አስቀምጬልሃለሁ። መግባት ትችላለህ።
እሺ።
ወይኔ ብታይ እንደ ዛሬ ተደስቼ አላውቅም።
እኔ ስላንቺ በጣም ነው ደስ ያለኝ።
እኔ ራሴ ደስ ብሎኛል። ግን ታውቂያለሽ እንደ ድሮዋችን ተፍታታ ማውራት አልቻልኩም። የሆነ በቃ በመሀላችን የመፈራራት ስሜት ተፈጥሯል። ለወትሮ ቶሎ ማንለያይ ልጆች ዛሬ ቶሎ ነው የተለያየነው።
እንደዚህ አይነት ነገር ሊፈጠር ይችላል። ለእናንተ አዲስ ነው። ከጓደኝነት አለፍ ብላችሁ ፍቅረኛሞች stage ላይ ስለደረሳችሁ ትንሽ አይምሯችሁን adjust እንድታደርጉት ነው።
አዎ እኔም እንደሱ ነው የማስበው። ብቻ ደስ ይለኛል።
ይቅርታ፣ ይቅርታ የኔ እህት።
ቆይ አንዴ መልሼ እደውልልሻለሁ።
ሰላም፣ እዚህ ሰፈር ነሽ?
አዎ ሰፈር።
ለማ የሚባል ሰው ታውቂያለሽ?
አንድ ሁለት ለማዎችን አውቃለሁ።
የእኔ ለማ ምን አይነት መሰለሽ? ጥቁር አጭር ሆኖ አሻንጉሊት የመሰለ ሰው።
እኔም የማውቃቸው ለማዎች አሻንጉሊት አይመስሉም።
ኧረ እንደምን ይሻለኛል በእናትሽ፣ የሆነ አጭር የሆነ ልጅ ለማግኘት እራሱ ከባድ ነው። ምን የምድር ጉድ እ?
ለምን የማውቃቸው ለማዎችን አላሳየህም?
ይቻላል። አግብተሻል?
ለእኔ ነው ጥያቄው?
ታዲያ ከእኔና ከአንቺ ውጭ እዚህ ጋር ሌላ ሰው አለ?
ቤተሰቦች አላስተማሩም?
ምን
በማይመለከት አለመግባት።
እሺ፣ የሚመለከተኝ ልጠይቅሽ?
ጠይቀኝ።
አደጋ ገጥሞሽ ነው ማለቴ ጥርስ የሌለሽ?
ያማል።
እኔ ለራስሽ ብዬ ነው ስትስቂ ስላላየሁ አደጋ ገጥሞሽ ከሆነ ብዬ አስቤ ነው።
ኧረ እኔ ሁሉም ጥርሶች አሉ።
ማየት ማመን ነው። እስቲ አሳይኝ፣ ቀርጬ ላሳይሽ። እንደውም ላሳይሻ። ይኸው ነይ እስቲ። አበባ ካልፈካ አይደምቅም። አንቺም ስትስቂ ነው የምትደምቂው።
ለማንኛውም አላገባውም።
ማን ጠየቀሽ?
ማን ባይ?
ለማንኛውም ጊሊያድ ይባላል።
ሀና።
ሀና፣ እውነትም ሀናዎች ቆንጆች ናቸው። ተዘፍኖላቸዋል አይደል? ሀና አብዚ ጎዳና ሀና።
ሀናዎችን ወክዬ እናመሰግናለን እላለሁ።
ለማንኛውም የለማ ቤት ጠፍቶኝ ሳይሆን ውበትሽ ስቦኝ ነው ያወራሁሽ።
የሰፈር ውስጥ ጅንጀና መሆኑ ነው።
የሰፈር ብለሽ አራክሽው። ለማንኛውም ስልክሽን ስጪኝና የአንቺ ሆነ አለመሆኑን አረጋግጬ እደውላለሁ።
ይቅርታ ግን ፍቅረኛ አለኝ።
ላግባሽ አልኩሽ ነው።
ያው ለምወደው ስለምታመንለት ከሌላ ሰው ጋር አላወራም።
በራስሽ አትተማመኝም ማለት ነው?
እንዴት በራሴ አልተማመንም?
ምን መሰለሽ፣ connection በትንሽ ቅጽበት ነው የሚፈጠረው እና አንቺም እንደዛ የተሰማሽ ይመስለኛል። እንደዛ ባይሆንማ ኖሮ ገና ከሆነ ለፍቅረኛሽ አደጋ እንደሆንኩ አትገምቺም ነበር።
ኧረ ሀና አላወከኝም ማለት ነው። ራስህ እንዴት አድርገህ ነው የምታስበው?
እንደዛ ከሆነሽ እንወራረድ።
በምንድን ነው የምወራረድ?
ቀላል ነው። እኔ ለፍቅረኛሽ አደጋ ካልሆንኩ፣ ማለት አንቺ ለእሱ ያለሽ ስሜት እውነተኛ ከሆነ፣ እኔ ብደውልሽም ባገኘሽም የተለየ ነገር አይፈጠርም የአንቺ ፍቅር ስሜት ውስጥ። ስለዚህ እንደዚህ ነው ውርርዱ። በ10 ቀናት ውስጥ ስደውልሽ አገኝሻለሁ፣ ስቀጥርሽ ታገኛለሽ፣ ስደውልሽ ታነሽልኛለሽ።
ኧረ ሀና አላወከኝም ማለት ነው። ተስማምቻለሁ።
እንግዲህ ጨዋታው ተጀምሯል።
በጣም በእልህ ነው የተስማማሁት። ምን ቢያስብ ነው ህይወታችንን ሙሉ አብረን ያደግን፣ ወጣት ስንሆን ደግሞ ስሜታችንና ፍላጎታችንን የጨመርነውን የእኛን ፍቅር አሸንፎ ማፈቅረው። በእርግጥ confidence ኡ ደስ ይላል። ደሞ አያፍርም። ፍቅርም ለማምጣት ትንሽዬ connection ነው የሚያስፈልገው ይለኛል እንዴ? ክብሪት እንደመጫር ቀላል አደረገው። እርግጥ ነው ክብሪት በስሱ ተጭሮ እሳትን ይፈጥራል።
Hello፣
የለማ ቤት ነው።
አንተ ነህ እንዴ?
አዎ እኔ ነኝ። አልናፈኩሽም?
የሚናፍቅ ጠፍቶ አንተ ስትናፍቀኝ ታየ። ለማንኛውም በዚህ ፍጥነት መደወል ግን ገርሞኛል።
ሳይቃጠል በቅጠል አለ እንደሚባለው ጊዜ ማባከን ያለብን አይመስለኝም። ቶሎ ወደ ማጥቃት መሸጋገር አለብን።
ይቅና።
አፌ ቁርጥ ይበልልሽ። ምኞትሽ እውን እንደሚሆን ተስፋ አለኝ።
ኧረ አረጋጋው። ለማንኛውም የዛሬ ቀጥታ ስርጭት እዚህ ላይ ይቋጫል።
እንዲህ ከናፈከኝ ሆነ ጎኔ ምን ይወጣኝ ነበር ባትሆን የኔ አንጀቴ የራሰ ሰርክ በመውደዴ ውሃ ልቅዳ ብዬ አልወርድም መንገዴ ቢመስል እንጂ ምኞት መኖር የታል ውበት አንተ ሳትኖር ሳይሉት የሰው ቅኔ ዘርፎ ስንቱ አደረ።
በውርርዱ መሰረት ጊልያድ እየደወለ አንዳንዴ ደግሞ ያገኘን ጀመር። ከብሩኬ ጋርም አዲስ የጀመርነውን ፍቅር ቀጠልንበት። ግን በዚህ መሀል አንድ ነገር ተፈጠረ።
እቴሜቴ ሆዴ እቴሜቴ ገላ መሰለብኝ እንዴ ለፍቅሬ ማደላ። እናና ዘመዴ እናና እንደምነሽ እንዲህ ያደረገኝ ለምን ነው ለምን ነው? ብርታቴም ድካሜም ያለው አንተው ላይ ነው። ማረኝም አላልኩም አልዳንኩም አሞኛል። አንተን ሰጥቶ ጤና እንዴት ይነሳኛል? አለበሱኝ ካባ ይቅር መችሻለው እመቤት ሆኜን አንዴ ነግሻለው። ማን ቢጠምቀው ይሆን የባሉን ቀን ጠላን? ፉት የምልህ እኔ የሚሰክረው ሌላ አመጣው ጨዋታውን አመጣኝ ፍቅር አደከመ
አመመኝ ፍቅር አደከመኝ
ልፋቱ ዓይኔ አንተን ማየቱ
ልፋቱ ዓይኔ አንተን ማየቱ
ታምሜ
ከጊሊያድን ፍቅር ያዘኝ። ለራሴ ማመን ያቃተኝ። ከሁለት ሰው አንድ ሰው ፍቅር ሊይዙ አይችልም። ሊሆን የማይችል ነገር ነው። ግን ሆነ። አንድ ቀን አርፍዶ እንኳን ጊሊ ከደወለ ማኩረፍ ጀመርኩኝ። በተቃራኒ ብሩኬ አንድ ቀን ቀጥሮኝ ከጠፋ በጣም በንዴት በኩርፊያ አለቅሳለሁ። የማይደርስ የለም። 10ቱ ቀናት ተጠናቀቁ።
የኔ ምንድን ነው? ቆየሁብሽ እንዴ? አረፈድኩ አይደል?
ጭንቅላቴ ውስጥ ብዙ ሀሳብ ስለነበር ብዙ ሰዓት መቆም ያልታወቀኝ።
እንግዲህ ወደ ገደለው ስገባ ዛሬ 10ቱ ቀናት ተጠናቋል።
ና ተጠናቋል።
በህይወቴ እንዳንቺ ሰው ወድጄ አላውቅም። ለመኖር አየር እንደሚያስፈልገው ለህይወቴ በጣም ታስፈልገኛለሽ። በጣም ነው ያፈቀርኩሽ።
አልችልም፣ ይህንን ማድረግ አልችልም። ነፍሴ ተጨነቀች። አንተም ማግኘት ህልም ነው።
እንደሱ አትበይ፣ አፈቅርሻለሁ እኮ።
ለምን ግን እንደዚህ ያደረክ? እኔ እኮ የማፈቅረው ሰው አለኝ።
እሺ ምን ላድርግሽ? ሞኝ ስለሆንኩ ልበልሽ? በቃ የተፈጥሮ አንዴ ተፈጥሯል። ያለፈውን ነገር መመለስ አልችልም። ተረጂኝ።
እባክህ ተወኝ በቃ።
አንድ ጥያቄ ልጠይቅሽ፣ ትወጂኛለሽ?
በጣም በጣም ነው የምጠላ። ደግሞ በጣም ለምን እንደምጠላ ታውቃለህ? ምክንያቱም ከራሴ አስበልጬ እንድወድ ስላደረግከኝ ነው።
እሺ ውድ፣ ለምን ነበር የፈለግሽ? ደግሞ ፊትሽ ምንድን ነው? አልቅሰሻል እንዴ?
አንድ የምነግርህ ነገር አለ።
ምንድን ነው እሱ? ችግር አለ እንዴ?
ዝም ብለህ አዳምጠኝ። ከ10 ቀን በፊት አንድ ጊሊያድ የሚባል ልጅ መንገድ ላይ አግኝቶኝ ቤት ጠፍቶበት እንዳሳየው ጠይቆኝ ነበር እና በዛ ተዋወቅን እና ፍቅረኛ አለኝ ስለው ራስሽን አታምኚም ወይ ብሎ እልህ ውስጥ ከተተኝ እና ለ10 ቀን ተወራረድን።
አልገባኝም። ምንም በማስመልከት ነው ውርርዱ?
ለ10 ተከታታይ ቀናቶች ሲደውልልኝ ላነሳ፣ ሲቀጥረኝ ደግሞ ላገኘው።
እና ምን ተፈጠረ? ንገሪኝ እንጂ ምን ተፈጠረ?
ተሸነፍኩለት።
ተሸነፍኩለት ማለት አልገባኝም። አፈቀርኩት እያልሽኝ ነው?
አዎ።
እኔስ?
እኔም እኮ ግራ የገባኝ እሱ ነው። አንተንም በቃላት ከምገልጸው በላይ ነው የምወድህ።
አንቺ ስታሳብጂኝ ነው እንዴ? በየት ሀገር ነው አንድ ሰው ሁለት ሰው የሚያፈቅረው?
እኔም አልገባኝም። መምረጥ እስኪያቅተኝ ድረስ ሁለታችሁንም እንደምወዳችሁ ነው የማውቀው።
ከዚህ በላይ መስማት አልፈልግም። አብደሽ ልታሳብጂኝ ነው።
አዎ አዎ፣ አብጃለሁ። ፍቅር እንግዳው አድርጎኝ እንደ ፔንዱለም አወዛውዞኛል። ከመስመጥና ከመንሳፈፍ ባህር ላይ ጥሎኛል። እውነትም እውነትም አብጃለሁ። መምረጥ እስኪያቅተኝ ሁለት ሰው ወድጃለሁ። ሁለት ሰው ስላፈቀርኩኝ ልትፈርዱብኝ ትችላላችሁ። ሁሉም ሰው በራሱ መነጽር ትክክል ነው።